ትልቁ ቁም ነገር እሱ ስለሆነ ዘላለም በጥላቻ መኖር ግን አይሰለችሽም? ምን አለ በዚህ ጊዜ እንኳን እጅ ለእጅ ተያይዘን ብናልፈው። ታውቂያለሽ እማዬ ያን አራጣ አበዳሪ እንድታገቢ ለምኛት ብላኝ ነበር። እሱን አረማድረጌ ልክ እንደሆነ የገባኝ ግን አሁን ነው። ምክንያቱም አንቺ ተራ ክብር የማይገባሽ ወፍ ዘራሽ ስለሆንሽ። ምን አልሽ አንቺ? አንቺ ጉንጭሽን እስካላመመሽ ድረስ የኔ እጅ አንቺን መምታት አያቆምም። አሁን ገልሻለሁ። ልቀቂኝ! አልለቅሽም።
አሁን እስከ እናንተ ጋር እንዴት ሆኜ ነው መኖር የምችለው? እዚህ ቤት እንዴት ነው የሚኖረው? ለነገሩ ከዚህ ቤት ልወጣ ወደዚህ ስመጣ መኩሪያን አግኝቼው ነበር። ተነገ ወዲያ ዕቃችሁን ይዛችሁ ካልወጣችሁ ከነቃችሁን አውጥቼ እወረውራችኋለሁ። ወይኔ መጨረሻችን የሆነ።
ለዚህ እኮ ነው ቁጭ ብለን እናውራ ማለት። እኔ ከአንቺ ጋር ማውራው ምንም ነገር የለም። አንቺ ከፈለግሽ መውጣት ትችያለሽ። እሱማ እድሜ ለአባትሽ ይኸው ተጠራርገን ልንወጣ አይደለም።
እባካችሁ ጭንቅላቴን አትበጥብጡት። እባክሽ ይቅር በይኝ እና ተለመኝኝ። እባክሽ የምልሽን ስሚ። የዚህ ቤት ህልውና በአንቺ እጅ ላይ ወድቋል። መኩሪያ ሀሳቧን ተቀየረች፣ ቤቱን እለቅላችኋለሁ፣ ተውላችኋለሁ ብሏል። እባክሽ ልጄ እባክሽ ተይ።
አሁን ከዚህ በላይ ውርደት አለ እማዬ? ገነት አገኘኋት።
ከዚህ በኋላ አንቺም ሆንሽ አባትሽ ለእኔ ሞታችኋል።
እሺ አካውንትሽን ንገሪኝና ገንዘቡን ገቢ ላድርግልሽ። ከአሁን ሰዓት ጀምሮ ደግሞ የቤቱን ዕቃ መሸጥ ትችላላችሁ። ለአንቺ ሁሌም አባዬ፣ ሁሌም ደማችሁ።
እባካችሁ ሁለታችሁም ይቅር በሉኝ።
ከገደልከን በኋላ ይቅርታ ብትጠይቀን ምን ዋጋ አለው? ተሰማ ሂድ፣ ዝም ብለህ ሂድ።
የኑሐሚን አባት ከቤት ወጣ። ኑሐሚንና አባቷን ይዛ ተሰናበተቻቸው። በጣም ያሳዝናል። ኑሐሚን ግን መኩሪያን እንድታገባ ስትለምናት ነበረ። መኩሪያን እንድታገባ ብትለምናት ተደፍታ ኑሐሚንም አልፈልግም በማለት ተነሺ በማለት ከጉልበቷ ላይ አንስታታለች። ምክንያቱም አቶ መኩሪያ ናሆሜንን ተሰጣችሁኝ ቤቱን እሰጥተውላችኋለሁ እሷን ካገባሁኝ እሷን ተዳራችሁኝ ብሎ ነበረ የመጣባቸው። አባትየውም መጀመሪያ ላይ ስለዚህ ወሬ በሚያወራው ጊዜ ነበረ ታሙ ካልጋው ላይ የወደቀውና ናሆሜ ለአባቷ ሩጣ ደርሳ ሁሉንም ነገር ሲነግራት ለምን ሄድሽብኝ ልጄ ብሎ በሱ የተነሳ ሁሉንም ነገር አስረዳት። በዚህም ጊዜ እንግዲህ አሁን ላይ ሁሉም ከቤት እንዲወጡ ቀናቸው ደርሶ አባቷንም ይዛ ለመውጣት ተገዳለች። ናሆሜ እንግዲህ ወይዘሮ ገነትም ተነስና ካልጋው ላይ አልጋውንም ሹካ ሳቅራ አንዲት ዕቃ ይዞ አይሄዱም ሁሉንም እሸጠዋለሁ በማለት ወይዘሮ ገኒ ሁሉንም ነገር ልሸጥ ከኋላ ገዢውን እየጠበቀች ነበር፣ አሮጌ ዕቃ የሚገዛውን። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ዛሬ እንግዲህ ናሆሜ ክፍል 10 ተለቋል ማለት ነው። ክፍል 10 ማን ነው 9 ላይ ስናስብ ወደ 9 ስንመለስ እንግዲህ የናሆሜን አባት አቶ መኩሪያ መጥቶ ናሆሜንን ከዳርከኝ ቤቱንም እተውልሃለሁ ናሆሜንን ስጠኝ እያለው ነበረ። በዚህ ይህንን በሚል ጊዜ አባትየው ስለሱ ጸባይና ስለሱ ሁሉን ነገር ስለሚያውቅ ወደ ኋላ ነው በንዴት አንገትህን ሳልይዝ ከዚህ ቤት ውጣ እያሉ ወደ ኋላ ነበረ የወደቁት። በዚህም ጊዜ ናሆሜን ሁሉም እየሮጡ ነበረ ካሉበት ከሳሎን የመጡት። እነሱ ግን ለአባቷ የምትንከባከበው ወላጅ አባቷ ናሆሜ እጁን በመያዝ እየታገለ ለማንሳት ተገዳለች። ነገር ግን ይህንን ሲያደርጉ ባለቤቷ ገነት ግን ቁማ እንደ ፖል እንጨት ትመለከታት ነበር። በጣም ያሳዝናል። ባለቤቷን እንደዚህ መጸየፏ ተገቢ ነው ትላላችሁ? ምንም ባይወልድላት መጀመሪያም የገባችው ለንብረት ነበረ ማለት ነው። እንግዲህ አንዳንድ ሰዎች በህይወታችን ውስጥ የወደዱ ያፈቀሩ ወይም እንደዛ ህይወት ውስጥ መስለው መጀመሪያ ንብረታቸው ያስጎመዣቸውና ያ ንብረት ለነሱ ሳይሆን በሆነ አጋጣሚ ሲቀር እነዛን ሰዎች እስከ መፈጠራቸው ይረሳሉ። እሷም እንግዲህ መጀመሪያ ላይ ገኒ የገባችው ለገንዘብ ነበረ ማለት ነው። ባለቤቷን እስከዚህ መጸየፍ ድረስ እስከ ልጇ ኤደን የድሮውን ሲያስታውስ የነበረው ወደኋላ part ታስታውሳቸው በጣም ገኒ ራሱ ኤደን ራሱ ሲወዱት ነበረ። ነገር ግን አሁን ላይ ሁሉም ነገር እንትን ሲሉ ውጭ ስለጣልከን እያሉ ሁሌም እየሰደቡትና እያንቋሸሹት ይገኛሉ ማለት ነው። እሱ እንግዲህ በጓደኛው የተከዳው ሰውዬ ነው እንግዲህ አቶ ተሰማ ማለት ነው። እንግዲህ መኩሪያም ይሄንን ሰምቶ ከቤት ወጥቷል። ሲቀጥል እንግዲህ አሁን ላይ ሁሉንም ነገር ናሆሜን ተፈጸመ በኋላ አባቷን እንትን ካለች በኋላ በቃ ናሆሜንን እንድታገባ እናድርጋት፣ እንለምናት ተደፍተን እሷን ከሰጣችሁኝ እኔ ቤቱን እተውላችኋለሁ ብሎናል በማለት ነበረ እንግዲህ ናሆሜንን እና ኤደንና ወይዘሮ ገኒ ሲያወሩ የነበሩ። በዚህም የተነሳ የምትቀናው የምትመቀኘው እህቷ የተነሳ ማለት ነው። ኤደን እንዲህ እኔ ገጠር ሰዳታለሁ ገድዬ እያልኩኝ እሷ ግን ሀብታም ባል ላግባሽ ብሎ ይጠይቃታል። እኔን ለምን አይለኝም እያለች የምትናደደውና የምቀናው ከእናቷ ጋር ይሄን ትላለች። ነገር ግን እናቷ እስኪ ዝም በይኝ ቦጣይ ብዬ ነው እሱ እኮ ባለጌ ነው እያለች አያቸው ለልጇ የማትፈልገውን ግን ለዛችኛዋ መጥፎም ሆነ ምን ለንብረቱ ስለሆነ ያንን ትፈልጋለች። እሱ እኮ በጣም ባለጌ ነው ሚስትም ሌላም አለው እያለ ነበር። ለልጁ ራሱ ለማነው አቶ ተሰማ ለናሆሜ ሲነግራት አዎ ሚስት ሶስት አራት ልጆች አሉ በየቦታው፣ ስለዚህ እሱ እኮ ባል አይደለም ደግሞ ሚስት ያለው እያለች ነበረ። ኑሐሚንም ይህን ስትል ቃል ገቤልኝ ልጄ ከሱ ጋር ምንም እኔ እኮ ጭራሽ እንትን አልኩ እያለች እየነገረችው ነበር። አቶ ተሰማም በልጁ አይደራደርም። ልጄ ሆይ እኔ ግን ይሄ part አሳዝኖኛል በምር በቃ እኔን ወደ እንትን ስጭኝና አንቺም የራስሽን ህይወት ጀምሪ ብሎ ነበር። ወደ ማሳደጊያ ነው የሚጦሩበት ቦታ ላይ ማለት ነው። እዛ ወስደሽ እንትን በይኝ ሲላት ልጅቱ ግን በአባቷ የማትደራደረው ናሁሜ እኔ ብሞትም አብሬህ መቃብር እገባለሁኝ እንጂ አባቴን ምንም ብዬ አልሰጥም በማለት ተናግራለች ማለት ነው። ናሆሜ ለአባቷ ያላት ፍቅር ማለት ነው። እነ ኤደን ግን ኤደን እና ገኒ ለንብረቱ ስለሆነ ሹካ ማንካሳቀር ሽጠን እንግዲህ ወዴት እንወርቃለን። እሷ ግን ሁሉንም ነገር እንትን በማለት በቃ ለኤርሚንም በማገኘት ቤት ፈልግልን እያለች ነበር። እነሱም እኮ ቢሆኑ ለጊዜው መውደቂያ እነሱ እያሰቃዩዋትም የምታስበው ግን ለእነሱ ነው። እንደዛም እያረጓት ግን በዚህም ጊዜ እንግዲህ ኤርሚ ጋር በመሄድ ኤርሚንም እያወራችው ነበረ። እሱም እንግዲህ ለሁሉም ነው ታዲያ ከዚህ ሳምንት መውጣት አለባችሁ ተብለናል፣ ልንወጣ ነው፣ ስለዚህ ቤት ፈልግልን አሁኑ እያላት ነበር። ለሁለታችን ቢሆን አይጠፋም። እንዴት እንግዲህ ማነች ናሁሜ ወደ ኤርሚ ጋር በመሄድ ቤት እንድፈልግላት አስገድደዋለች፣ ጠይቀዋለች። ኤርሚያስ ግን የሚያናድደው ነገር ፍቅረኛ አለው ማለት ነው። ምክንያቱም ፍቅረኛውን እያወራ ነበርና ከርቀት ናሁሜን እያያን ነበረ። እሱ ግን እንደሌለው አድርጎ ነበር። ያችን እንግዲህ የሚፈልጋት ሁሉም ጥቅመኛ ነውና ለገንዘቡ ነው እንዴ ኪሴ እኮ ባዶ ሆነ እያለ ሲያወራት ነበረ። በዚህም የተነሳ እሷ አንተ እኮ ገንዘቤን ነው የምትፈልገኝ እያለችው ነበረ ያችኛዋ ፍቅረኛው። እሱም እንዴ ለምን አንቺንም የትም ብሆን እፈልግሻለሁ እያለ ነበረ። እሷን ባየ ጊዜ ናሁሜን ባየ ጊዜ ትራፊክ ያዘኝ ቆይ እደውልልሻለሁ በማለት ነበረ መስመር ላይ ሆኖ ሳለ ይሄን ሲላት የነበረው። በዚህም የተነሳ ናሆም ያው ሳሰማው ከሱ ጋር ትደርስና ሁሉንም ነገር ትነግረዋለች። ቤትም እንድፈልግላትም ሁሉንም ነገር ስትነግረው እሱም እንግዲህ ለሁላችሁም ነው ወይ እያለ ነበረ። እሷ ግን እንደ እህቶቿ ስላልሆነ አዎ እያለችው ነበረ። ነገር ግን እሷንም እነሱም ልትሌሉ ያላት በራው ለጊዜውም ቢሆን እኮ እነሱም የችግሩ ተጎጂ ናቸው እያለች ነበረ ናሁሜንም። በዚህም የተነሳ እንግዲህ እሷም ይሄንን ከእሱ ጋር ጨርሳ ትመለሳለች። እነሱ ግን አሁንም እንኳን ከእሷ ጋር ቀርቶ ሴትየዋ ወይዘሮ ገኒ ምግብ ሰርታላቸው ናሆሜ ምግብ ታቀርብና ይሄ ቤተሰብ እኮ ምንድን ነው ስትል አብረን ተሰብስበን እንደ ቤተሰብ ከበላን በጣም ቆየን፣ አሁን ባንድ እንብላ ብላ ምግብ አዘጋጅታ ስታቀርብላቸው ጭራሽ አንቺ የሰራሽውን እኔ የምበላ እያለች ክፉዋና መናጤዋ መርዝስ ብታረጊበት እያለቻት ነበረ። በዚህም ነይ ቀምዛች ነው ስትላት እሷም አልበላም መርዝስ ቢኖረው እያለኝ ነበረ። አንቺ መርዝ ሰው መርዝ አይገለውም እያለች ናሆሜም ስትጣላት ነበር። በዚህም የተነሳ በጥፊ ይመታታሉ። አንቺን እንደውም እማዬ ጸባይሽን እንትን ብለሽ እንድታገቢው አድርጊ ብላኝ እሺ ብዬ መቀበሌ ስህተት ነው፣ እንደ እህት መቅረቤ እንደዚህ በያት ተብዬ ነበር ብላ ለናሆሜም ትነግራታለች። ናሆሜም ከዛ ታለች ማለት ነው። በዚህ የተነሳ እንግዲህ ወይዘሮ ገንዬም ማነው የቤቱን እቃ ለመሸጥ ወስናለች። ወይም ሹካ ማንካ ሳይቀር አንድ ብዬ ነው የሚሸጠው፣ አንዲት ይዟት አይወጡም እያለች ነበረ። እሷም እንግዲህ መጀመሪያ በአንድ እንደተቀመጡ ተንበርክካ ነበረ። ናሁሜንን እባክሽን አግቢው እና ቤቱን ልተዋላችኋለኝ እባክሽ ብላ ብትለምናትም የአባቷን ትዕዛዝና ሰውየው ደግሞ ብዙ ሚስቶች እንኳን ያሉት ሰውዬ ነው። እሷ ሀሳቧን ተቀየረ ቤቱን እተውላቸዋለሁ ብሏልና እባክሽን ልጄ ብትላትም አያቻልም ብላታለች። በዚህም የተነሳ ይሄ በክፋት ሞላ ልባችሁ አንድ ቀን ወደ ፍቅር ይቀየራል፣ እንደዚህ ይሆናል ብዬ አላሰብኩም ነበር፣ ይቀየራል ብዬ ተስፋ አለኝ ብላ መልካም ቃላቶችን ሰጥታቸው ትሄዳለች። በዚህም የተነሳ እንግዲህ ገኔና ማነች ኤዱ በክፋት የታጠሩታል ሁላቸውም ማለት ነው። በዚህ እያወሩ ሳሉ እሷን ብለምናት ተነስታ እራስሽን አዋረርሽ እያለች ነበረ ኤደን እናቷን ስትገስጽ የነበረው። በዚህም የተነሳ አንቺም አባትሽም ከሞታችሁ ቆይታችኋል ከኔ እያለ የነበረ ማነች ገኒ ማለት ነው። አሁን የድሮዋን ገኒን አገኘኋት እያለች እናትየዋ ማነች ልጇ ኤደን እንዲህ እያለች እናቷን ትሞላታለች። ይህንንም እያለች እንግዲህ አሁን ልነሳና ሂጄ እቃ የሚገዛውን ሰው ላምጣ እያለች ነበረ። በዚህም የተነሳ ኤደንም ማናት ናሆሜም ወጥታለች። ቀጥላ ወደ ናሆም ማነው ኤርሚያስ ጋር በመሄድ ለአባቷና ለእሷ ቤት ይዘዋል። ምክንያቱም ለነሱ ብትልም እነሱ ግን ከእናንተ ጋር ደግሞ ተከትለን ሄደን ከበሽተኛ አባትሽ ጋር አብረን ከእናንተ ጋር የምንቀመጥ ይመስልሻል እያለ ነበረ። ሁለቱም እንደዛ አይነት ቃላት ሲሰጧቸው የነበረው። በዚህም የተነሳ ቤቱን ግን ይዞላታል ኤርሚያስ ማለት ነው። ይህንንም እያላት በቃ እንድትርቂኝ አልፈልግም እያለ ነበረ። በዚህም ጊዜ አባቴ ግን እኮ እንዳታገኙ ፍጹም ብሎኛል እያለ ነበር። ስልኩን ስለሰረኩኝ እንደዛ አድርጎ እያሰበኝ ነው እያለ ነበረ። እሷም ግን አይደለም እያለ ተደፍቼ ይቅርታ ጠይቃቸዋለሁ ቢልም አባቴ አንድ እንትን ካሉ እንትን አለ ነው አባቴ እያለች ነበር ስትነግረው ለኤርሚያስም የነገረው። በዚህም የተነሳ ቤቱን ወደድሽው እያላት ነበረ። ቤቱን አዎ ወድጀዋለሁኝ ገንዘቡም እያለ ነበር። ጠጋ ሲላትም ሲይዛትም ከዛ ትለየዋለች። አንቺ እኮ በጣም መልካም እንትነሽ እያለ ትቷት ትታው ትሄዳለች። ቸኩያለሁ በማለት መኪና ላምጣና ልውሰዳቸው እያለ ነበረ። አያስፈልግም ብላው ትታው ትሄዳለች። ከዚህም የተነሳ እንግዲህ ሻንጣዋን ተርቲብ አድርጋለች። አባትየው ግን አንድ የገባውን ቃል ልጄ ብሩን እንትን በይና ገኔም ብዙ ነገር እንትን ብላኛለች። ስለዚህ እሺ ስሙ ስለዚህ ማን ነው ብር ውሰጅና ስጫቸው ብሏታል። እሷም እሺ እሰጣቸዋለሁ ብላ ትራንስፖርት ልታረግላቸው ስጠይቃትም ባንኩን እኔም የእሱም ብር ምን እንትን ሊልልኝ ነው እያለው ነበር። ብሩንም እኮ ይፈልጉታል። በዚህም የተነሳ ወይዘሮ ገኒ ግን መጀመሪያ ያሳቀችኝ ልትሄድ ስትል የሆዷ ነገር እንደውም በልቼ ነው የሚሄደው እያለች ነበረ። ስለዚህ ይሄንን ስትል ደግሞ በቃ ወይዘሮ ገኒ ደግሞ በልቼ እሄዳለሁ እያለች ተነስታ እየበላች ነበረ ማለት ነው። እቃ የሚገዛውን ሄጄ ልጥራው በማለት ኤደንም ሄዳ መጥራት እንትን ብላለች። አሁን መጣሁ ብሏል እኮ እያለ አንድ ሹካ ማንካት ትቀረን ብሩንም ተቀበያት እንዴት ስጠን ለቤት ኪራይ ቢሆን እያለኝ ግን እኮ 50,000 የቤት ኪራይ የማያልፍ እያለቻን ነበር። 50,000 ነው 50 በመሰልሽ 50,000 ኑሮ ውድ እኮ ነው እያለቻን ነበር። በቃ ቡና ምናምን ሱቅ አይከፍትልንም ትላለች ይችን ከፏ ማለት ነው ኤደን። ኤደን እንግዲህ እንደዚህ በምትላት ጊዜ አንቺ ምንድን ቡና ስለ እንትኑ ሳታቂ ስለ ስራው ሳታቂ ስለ እንትኑ ስለ መሸጥ እንትን ታያለሽ ስራውን ሳታቂ ትላታለች እናቷ። በዚህም የተነሳ እንደዛ እኮ ቡና እየሰራ እለማመዳለሁ ትላታለች። እናትየዋም እንግዲህ ግራ ገብቷታልም። አባትየውም አሁን ሊሄድ ሻንጣውን አዘጋጅቷል። እሷ ግን አባቴ እያለኝ ነው እንግዲህ ከሌላ ነው የምትወለደው ኤደን እና አባቴ የምትይው አሁን አባትሽን ያለበት እንዲነግርሽ ነው ከምወርቃው እሱ ጋር ሄዳለሁ የሚል ነበር ሀሳቧ። ሙቶ ነው ኖሮ ነው ወይስ ቢኖርም ቢሞትም አያገለግልሽ እያለች እናቷ ይህንን ትላታለች ማለት ነው። ናሆሜ ግን ለአባቷ እንስፍስፍ የምትለው የአባቷን ልብስ አዘገጃጅታ ሻንጣውን ሁሉንም ነገር በጣም እኔ እዚህ መጨረሻው part በጣም ያስለቅሱኝ ማለት ነው። እውነት ለመናገር ናሆሜና አቶ ተሰማ ማለት ነው። በዚህም የተነሳ ማነች እናትየዋና ልጅቷ ኤደን ባንድ ነበሩ። ከዛም ናሆሜና አባቷ ሻንጣዋን ይዛ ከኩርሲ ጋር አስቀምጣው መጨረሻ ላይ ግን ያለው part ላይ በቃ እኔን ለምን እዛ እንትን ሰተሽኝ ማሳደጊያው ጋር ማለት ነው እዛ የሚጦሩበት ጡረታው እዛ ጥለሽኝ የራስሽን እንትን በይ ሲላት አባቴ እኔ አንተን ይዤ የትም መቃብርም ቢሆን እገባለሁ ስትለው ነበር። አባትና ልጅ ሲላቀሱ የነበረው እና ስንቶቻችሁ ወላጅ አባቶቻቸውን ተንከባከባላችሁ? በጣም አስተማሪ ፊልም ነው፣ እዩት ማለት ነው። ስንቶቻችን ነው ወላጅ ቤተሰቦቻችን እንደዚህ ሆኑ የምንንከባከበው? ስንቶቻቸው ታመው፣ ስንቶቻችን ለቤተሰቦቻችን እንትን የሚሉ አሉ፣ ስንቶች ደግሞ የሚጠሉ አሉና እውነተኛውን እንትን ነው እየተጫወቱት ያሉት እየሰሩት ያሉት ፊልሙ ማለት ነው። እና ብዙን ጊዜ አንዳንዴ እነዚህ ፊልሞች አስተማሪ እውነታ የሆኑ ነው። እናም ስንቶቻችንን ቤተሰቦቻችንን እንደዚህ የምንንከባከበው ወላጅ ቤተሰቦቻችንን እና በጣም አስተማሪ ነው ማለት ነው ፊልሙ በጣም የተማርኩበት ነው። በዚህም የተነሳ አቶ ተሰማና ናሆሜ ሁለቱ ቁጭ እንዳሉ በቃ ሰላም ሁኑ እያሉ ነበረ። ቅድሚያ ሊወጡ ሲሉ መኪና እየጠበቀን ነው ሲሉ፣ እነሱ ግን እንኳን ቻው ሊሉት አብረው የነበሩት አንቺም እኮ ልጅ የነበርሽ ከናሆሜ በለጥሽ ታውቂያለሽ፣ በፊት ነው አሁንማ ሜዳ ከጣልከኝ በኋላ ምን ትሰራለኝ? ምን ታገለግለኛለህ? እያለችው ነበር። አያችሁ ገኒም እንደዚሁ ገኒ ራሱ ብትወደው ኖሮ እንደዚህ አትለውም ነበረ። እና በዚህ የተነሳ እንግዲህ ናሆሜና አባቷን እየገፋች በኩርሲ ሻንጣዋን ይዛ ወጥታለች ማለት ነው። እነሱ ግን ቻው እንኳን ያላሉት አብረው ይሄን ያክል ዘመን እንኳን ባለቤቷ ሆኖ ቀርቶ ጎረቤት ማንኛውም ሰው እንኳን ሲሄድ ይጨንቃል፣ ቻው ይባላል። እነሱ ግን በክፋት የታወሩት ለንብረት ብለው የተጠጉትን ይሄ ነገር ሲመጣባቸው ሊሰናበቱት እንኳን ፈቃደኛ አይደለም፣ ተጸይፈውታል። እና ይሄ ፊልም በጣም አስተማሪ ነው። ከሌለ የለችም ነውና ለማንኛውም እዚህ ላይ ያበቃል ማለት ነው። ለነበረን ቆይታ አመሰግናለሁኝ። Like፣ subscribe እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ የሆኑ ፊልሙንም ሂዱና እዩት ማለት ነው። ኑሃሚ አስተማሪ ቆንጆ ፊልም ነው ማለት ነው። ቤተሰቦቻቸውን መንከባከብ እንዳለባቸው ስንት ሰዎቹ ደግሞ ለንብረት ብለው በእኛ ህይወት ውስጥ ይገቡና መጨረሻ ላይ ግን እኛ ስንወርቅ ትተውን እንደሚሄዱ ብትታመሙ ምን ብትሉ ያ ንብረት ከእነሱ የማይገባ ከሆነ ትተዋችሁ እንደሚሄዱ በጣም አስተማሪ ነው ማለት ነው። ለነበረን ቆይታ አመሰግናለሁኝ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። Bye bye።